ሰላም ጤና ይስጥልን ውድ የዜና ላፍታ ተከታታዮቻችን፣ ይህ የዕለተ ሮብ ዜናችን ነው። ከሁሉ አስቀድመን አክብሮታዊ ሰላምታችን ይድረሳችሁ ብለናል። ለሰዓቱ የመራረጥናቸውን ዜናዎች ይዘን ተገኝተናል። አንኳር ጉዳዮችን በማስተዋወቅ እንጀምራለን። በምስራቅ ጎጃም ዞን አንገሽ ቀበሌ 16 ሰዎች በድሮን ጥቃት ተገደሉ። ከአንድ ዓመት በላይ ያስቆጠረውና እስካሁን መሻሻል ያልታየበት የአማራ ክልል የሰላም እጦት አሁንም ለነዋሪዎች እንግልት፣ ጉስቁልናና ስቃይ ስጋት ሆኖ እንደቀጠለ ነው። ጦርነቱን ተከትሎ በርካታ የድሮን ጥቃቶች ተፈጽመዋል። በርካቶቹም ሕይወታቸው አልፏል። የአካል ጉዳትም የደረሰባቸው ብዙዎች ናቸው። ዝርዝሩን ይዘነዋል። ከውጭ ዜና የዩክሬን ባለስልጣናት ከአሜሪካ ጋር የማዕድን ስምምነት ማድረጋቸውን አስታወቁ። ዩክሬን ከዩናይትድ ስቴትስ ጋር የግዙፍ የማዕድን ስምምነት ለማድረግ መስማማቷን ኪየቭ የሚገኝ ባለስልጣን ለቢቢሲ ተናገሩ። ባለስልጣኑ እንዳሉት ዩክሬን ከአሜሪካ ጋር የገባቸው የመጀመሪያ ዙር ስምምነት ሲሆን መልካም ውጤት ሊያስገኝ የሚያስችል ነው። ዩክሬናዊ ባለስልጣን ለስምምነቱ ዝርዝር መረጃ ከመስጠት ተቆጥበዋል። መረጃው ዝርዝር አለው። በሌላ ዜና የአሜሪካ ዜግነት ያስገኛል የተባለው የወርቅ ካርድ ምንድን ነው? ለእነማንስ ይሸጣል? አሜሪካዊ ያልሆኑ ባለሀብቶች ዩናይትድ ስቴትስ ውስጥ የመስራትና የመኖር መብት የሚሰጣቸው የወርቅ ካርድ በ5 ሚሊዮን ዶላር እንደሚሸጡ ፕሬዝዳንት ዶናልድ ትራምፕ ገለጹ። ዝርዝሩን ይዘነዋል። እስከ ጥንቅራችን ፍጻሜ አብራችሁን ቆዩ በማለት ቻናላችን like፣ share እና subscribe በማድረግ እንድትከታተሉን አክብሮታዊ ግብዣችን ነው። አሁን በቀጥታ ወደ ዝርዝሩ እንውሰዳችሁ። በምስራቅ ጎጃም ዞን አንገሽ ቀበሌ 16 ሰዎች በድሮን ጥቃት ተገደሉ። ከአንድ ዓመት በላይ ያስቆጠረውና እስካሁን መሻሻል ያልታየበት የአማራ ክልል የሰላም እጦት አሁንም ለነዋሪዎች እንግልት፣ ጉስቁልና፣ ስቃይና ስጋት ሆኖ እንደቀጠለ ነው። ጦርነቱን ተከትሎ በርካታ የድሮን ጥቃቶች ተፈጽመዋል። በርካቶች ሕይወታቸው አልፏል። የአካል ጉዳትም የደረሰባቸው ብዙዎች ናቸው። ሰሞኑን በአማራ ክልል ምስራቅ ጎጃም ዞን ጎንቻ ሲሶ አነሶ ወረዳ አንገሽ ቀበሌ በሱቆችና ሻይ ቤቶች ላይ ተፈጸመ በተባለ የድሮን ጥቃት 16 ሰዎች መገደላቸውንና ከ10 በላይ ሰዎች መቁሰላቸውን አንድ የዓይን እማኝ ለዶይቼ ቬለ ተናግረዋል። ጉዳት የደረሰባቸው በሙሉ ንጹሐን ዜጎች ናቸው ብለዋል።
ከተማ ነገር ናት፣ የገጠር ከተማ ማለት ነው። እዛ ዙሪያውን ሱቆች አሉ። መሀል ላይ ህዝብ የሚገለገልበት ገበያ አለ። ሮብና ቅዳሜ የሚውል ሱቆች አሉ። ከጎን ሻይ ቤት ነገር አለ። እዛ ጋር ሰዎች እዛ ሱቅ ላይ ለግዢ የመጡ አሉ። ህጻናት ደግሞ እዛ የሚጫወቱ አሉ። ከዛ የሆነ ፍንዳታ ሰማ። አካባቢው በሙሉ በአቧራ ታጥሟል። የቆሰሉት 11 አካባቢ ናቸው። የሞቱ 16 ናቸው።
የድሮን ጥቃቱ በመኖሪያ ቤቶችና በሻይ ቤቶች አካባቢ ህጻናት ኳስ በሚጫወቱበት ቦታ እንደተጣለና ጉዳት እንደደረሰ ሌላ አስተያየት ሰጪ ተናግረዋል።
አብዛኛው ህጻናት ኳስ እየተጫወቱ እዛ አካባቢ እና አንድ ሴት ደግሞ ከአሁን በፊት መብረቅ የምንለው አለ እኛ አካባቢ፣ በዛ ቤቷን ተቃጥሎባት ባልና ልጇ ሞተውባት የአካባቢው ማህበረሰብ አዋተን ከገጠሩ ከተማ ሻይ እየሸጠች ቀሪች ሰፊ ንብረት ሰራ ነው ቤትና እዛ ሌሎች ሶስት ሱቆች አራት ቤት ላይ ነው ያረፈው እና ፋኖ ሻይ ቤትና ሱቅ ላይ ምን አለው?
ሁለትና ሶስት የፋኖ ታጋዮች ወደ ከተማ መጥተው ካልሆነ በስተቀር ጥቃቱ በደረሰበት አካባቢ ታጣቂዎቹ እንዳልነበሩ ነው አስተያየት ሰጪዎቹ ያስረዱት።
1 ኪሎ ሜትር ባልበለጠ ነው ዙሪያውን ፋኖች የሚንቀሳቀሱት። ህዝብ ማወያየት ሲኖርባቸው ምናምን ወደዚህ ቦታ ይመጣል። በዛ አወያይተው ይሄዳሉ እንጂ እዚህ ቦታ ላይ አሁን በምንም ታሪክ ከተማ ውስጥና አስፋልት ላይ ነው አሁን እንቅስቃሴ እያደረጉ ያሉ። መንግስት ምን አስቦ እንደጣለው ባናውቅም፣ ነገር ግን እዛ አካባቢ ላይ ምናልባት ለእረፍት ለምናምን የመጣ ሁለት ሶስት ሰው ላይጠፋ ይችላል። ከተማው ውስጥ ምናምን በህመምም ሊመጣ ይችላል። ቤተሰብ ለመጠየቅ የበዓል የምንም ወቅት ስለነበረ ምናልባት ከዛም ጋር ተያይዞ ቤተሰብ ሊጠይቅ የሚመጣ ላይጠፋ ይችላል። ነገር ግን ምንም አይነት ፋኖ እዛ የለም። ከተማ ዙሪያ ነው ያሉት።
በዕለቱ አንድ የ15 ዓመት ታዳጊ እንደተገደለባቸው፣ ሌላው የ8 ዓመት ህጻን እንደቆሰለባቸው አንድ የአካባቢው ነዋሪ ነግረውናል።
አይ እኔማ ሻይ ቤት ነው ያለውኝ። ያው ልጆቼ ወንድ ነው አንዱ ቁስለኛ ነው፣ እየተጠበቀ ነው፣ ቁስለኛ ነው። አንዱማ በሕይወትም የለ። እየተጫወቱ ጨጫፍ እየተጫወቱ አንዱ የ15 ነው፣ አንዱ የ8 ነው።
የጎንቻ ሲሶ አነሶ ወረዳ ዋና አስተዳዳሪ አቶ የኔዋ ደመቀ ጥቃቱ በዕለቱ መፈጸሙን አምነው፣ ሆኖም ኢላማ የነበረው ጽንፈኛ ብለው የጠሩት ኃይል እንደ ካምፕ ይገለገልበት በነበረ ትምህርት ቤትና በታጣቂ ኃይል ላይ ብቻ እንደሆነ የገለጹ ሲሆን በጥቃቱም 12 ጽንፈኛ ብለው የጠሯቸው አካላት እንደተገደሉ ዋና አስተዳዳሪው አመላክተዋል። በአካባቢው የነበሩና የቡድኑ አባል ይሁኑ አይሁኑ፣ ለአቅመ አዳም የደረሱ ይሁኑ አይሁኑ ያልታወቁ ሰዎች ንጹሐን ሳይገደሉ እንዳልቀሩ ከአካባቢው ነዋሪዎች መረጃ እንደደረሳቸው ተናግረዋል። በአማራ ክልል የተለያዩ አካባቢዎች የሚጣሉ የድሮን ጥቃቶች በንጹሐን ዜጎች ላይ ጉዳት እያደረሱ እንደሆነ ቀደም ሲል የተለያዩ የሰብአዊ መብት ተሟጋች ተቋማት ሲገልጹ ነበር።
ወደ ውጭ ዜና ስናልፍ የዩክሬን ባለስልጣናት ከአሜሪካ ጋር የማዕድን ስምምነት ማድረጋቸውን አስታወቁ። ዩክሬን ከዩናይትድ ስቴትስ ጋር ግዙፍ የማዕድን ስምምነት ለማድረግ መስማማቷን ኪየቭ የሚገኝ ባለስልጣን ለቢቢሲ ተናገሩ። ባለስልጣኑ እንዳሉት ዩክሬን ከአሜሪካ ጋር የገባችው የመጀመሪያ ዙር ስምምነት ሲሆን መልካም ውጤት ሊያስገኝ የሚችል ነው። ዩክሬናዊ ባለስልጣናት ለስምምነቱ ዝርዝር መረጃ ከመስጠት ተቆጥበዋል። መገናኛ ብዙሃን እንደገለጹት አሜሪካ ከማዕድን ሽያጭ የሚገኝ 500 ቢሊዮን ዶላር የግሏ ለማድረግ አቅርባው የነበረውን ጥያቄ ብትተውም በጦርነት ለተጎዳችው ዩክሬን ጥበቃ ለማድረግ ቃል አልገባችም። የአሜሪካ ፕሬዝዳንት ዶናልድ ትራምፕ የዩክሬን አቻቸው ቮሎዲሚር ዘለንስኪ በያዝነው ሳምንት ወደ ዋሽንግተን መጥተው ስምምነት እንደሚፈርሙ እየጠበቁ እንደሆነ ተናግረዋል። ሁለቱ መሪዎች ባለፈው ሳምንት የቃላት ጦርነት ውስጥ ገብተው እንደነበር አይዘነጋም። ትራምፕ ማክሰኞ ዕለት ንግግር ሲያሰሙ ከዩክሬን ጋር ስምምነት መደረሱን ባይናገሩም በስምምነቱ መሰረት ዩክሬን ጦርነት የመቀበል መብቷን ታገኛለች ብለዋል። በጣም ጀግና ናቸው ሲሉ ለጋዜጠኞች የተናገሩት ትራምፕ ነገር ግን ያለ አሜሪካ ገንዘብና ወታደራዊ ድጋፍ ይህ ጦርነት በአጭር ጊዜ ሊጠናቀቅ ይችል ነበር የሚል አስተያየት ሰጥተዋል። አሜሪካ ለዩክሬን የምታደርገው የጦር መሳሪያ ድጋፍ ይቀጥል ይሆን ተብለው የተጠየቁት ትራምፕ ምናልባት ከሩሲያ ጋር ከስምምነት እስክንደርስ ስምምነት ሊኖረን ይገባል፣ ካልሆነ ግን ይቀጥላል የሚል ምላሽ ሰጥተዋል። ስምምነት ከተደረሰ በኋላ በዩክሬን የሰላም አስከባሪ ኃይል እንደሚሰማራም ጠቁመዋል። ትራምፕ ባለፈው ሳምንት ነው የዩክሬን ፕሬዝዳንት ዘለንስኪን አምባገነን ሲሉ የዘለፏቸው። አክለው ለጦርነቱ መጀመር ሩሲያ ሳትሆን ዩክሬን ናት ተጠያቂ የሚል ወቀሳም አሰምተዋል። ይህ የሆነው የአሜሪካ ከማዕድን ሽያጭ የሚገኝ 500 ቢሊዮን ዶላር ይገባኛል ጥያቄ ዩክሬን ውድቅ ማድረጓን ተከትሎ ነው። ዘለንስኪ በበኩላቸው የአሜሪካ ፕሬዝዳንት በተሳሳተ መረጃ ዓለም የሚኖሩ ሰው ናቸው ማለታቸው ይታወሳል። ትራምፕ ከዩክሬን ማዕድን የሚገኘው ገቢ ይገባናል የሚል ሀሳብ የሚያነሱት አሜሪካ በጦርነቱ ወቅት ለዩክሬን ከፍተኛ ገንዘብ መጠን ያለው ድጋፍ ማድረጓን አስመልክቶ ነው። ትራምፕ ዩናይትድ ስቴትስ ለዩክሬን የሰጠችው ድጋፍ ከ300 እስከ 350 ቢሊዮን ዶላር ይሆናል ሲሉ ማክሰኞ ተናግረዋል። ፋይናንሻል ታይምስ እንደዘገበው በዩኤስ እና በዩክሬን መካከል የማዕድን ስምምነት ቢደረስም ጉዳዩ ገና ጅማሮ ላይ ነው ያለው። ዩክሬን ያሏት ማዕድኖች የትኞቹ ናቸው? ከዓለማችን ወሳኝ ጥሬ ማዕድናት ውስጥ 5% ያህሉ በዩክሬን ይገኛሉ ተብሎ ይገመታል። ይህ 19 ሚሊዮን ቶን የተረጋገጠ የግራናይት ክምችትን ያጠቃልላል። የዩክሬን ጂኦሎጂካል ሰርቬይ ግዛት ኤጀንሲ እንዳለው ከሆነ ሀገሪቱ በግራፋይት ክምችት ከአምስት ዋና ዋና መሪ ሀገሮች መካከል አንዷ ናት። ግራፋይት ለኤሌክትሪክ ተሽከርካሪዎች ባትሪዎችን ለመስራት ያገለግላል። በተጨማሪም ዩክሬን ለባትሪዎች ቁልፍ ግብዓት የሆነውን ሊቲየም ከጠቅላላ የአውሮፓ ክምችት መካከል አንድ ሶስተኛ ይገኝባታል። ከሩሲያ ወረራ በፊት ደግሞ ከአውሮፕላን ጀምሮ እስከ ኃይል ማመንጫ ጣቢያዎች ግንባታ የሚውል ቀላል ክብደት ለማምረት የሚያገለግለው ቲታኒየም የምርት ድርሻዋ የዓለምን 7% ነው። በተጨማሪም ዩክሬን እጅግ በጣም ብዙ ብርቅዬ ማዕድናት ክምችት አላት። እነዚህም የጦር መሳሪያዎች፣ የንፋስ ኃይል ተርባይን፣ ኤሌክትሪክ እና ሌሎች በዘመናዊ ዓለም አስፈላጊ የሆኑ ቁሳቁሶችን ለማምረት የሚያገለግሉ የ17 ንጥረ ነገሮች ስብስብ ናቸው። የአሜሪካ ዜጎች ያስገኛል የተባለው የወርቅ ካርድ ምንድን ነው? ለእነማንስ ይሸጣል? አሜሪካዊ ያልሆኑ ባለሀብቶች ዩናይትድ ስቴትስ ውስጥ የመስራትና የመኖር መብት የሚሰጣቸው የወርቅ ካርድ በ5 ሚሊዮን ዶላር እንደሚሸጡ ፕሬዝዳንት ዶናልድ ትራምፕ ገለጹ። አሜሪካ የዶናልድ ትራምፕን ወደ ስልጣን መምጣት ተከትሎ ወደ አገሯ በሚገቡ ሰዎች ላይ የምታደርገውን ቁጥጥር እያጠበቀች ባለበት ጊዜ ይፋ የተደረገው ይህ ካርድ በሂደት ዜጎች ዜግነት ለማግኘት በር የሚከፍት መሆኑን ሲኤንኤን ዘግቧል። ይህንን ካርድ ከጽህፈት ቤታቸው ሆኖ ፕሬዝዳንት ትራምፕ ባስተዋወቁበት ጊዜ የወርቅ ካርድ እንሸጣለን ሲሉ አሜሪካ መክፈል ለሚችሉ የመኖሪያ የተለየ ፈቃድ ማዘጋጀቷን አመላክተዋል። Green card አለ። ይሄኛው የወርቅ ካርድ ነው። ካርዱ ወደ 5 ሚሊዮን ዶላር ዋጋ ይኖረዋል። ካርዱ green card የሚሰጠውን ልዩ መብቶች ይሰጣል። በተጨማሪነትም ዜግነት ለማግኘት በር የሚከፍት ይሆናል። እናም ሀብታም ሰዎች ይህንን ካርድ በመግዛት ወደ ሀገራችን ይመጣሉ ብለዋል። ሀብታምና ስኬታማ ይሆናሉ። በርካታ ገንዘብ ያፈሳሉ። ከፍተኛ መጠን ያለው ገንዘብ በታክስ ይከፍላሉ። በርካታ ሰዎችን ይቀጥራሉ። በመሆኑም ውጤታማ ይሆናል ሲሉ አክለዋል። ህጋዊ ነው ያሉት የካርዶቹ ሽያጭ በ2 ሳምንት ጊዜ ውስጥ እንደሚጀመርና በሚሊዮኖች የሚቆጠሩ ካርዶች ሊሸጡ እንደሚችሉ ትራምፕ መናገራቸውን ሮይተርስ የዜና ወኪል ዘግቧል። ካርዶቹ ለሩሲያ ባለሀብቶች ለመሸጥ እንደሚያስቡ የተጠየቁት ትራምፕ በትክክል በጣም ጥሩ የሆኑ አንዳንድ የሩሲያ ባለሀብቶችን አውቃለሁ ሲሉ ምላሽ ሰጥተዋል። የንግድ ሚኒስትሩ ሃዋርድ ሉትኒክ ከትራምፕ ጎን ቆመው በሰጡት አስተያየት ካርዱ EB-5 የስደተኛ ኢንቨስተር ቪዛ ፕሮግራምን የሚተካ መሆኑን ጠቁመዋል። EB-5 ቪዛ በቁጥር ተገደበ እንጂ ትራምፕ ግን እስከ 10 ሚሊዮን የሚጠጋ ወርቃማ ካርድ በመሸጥ የሀገሪቱን የበጀት ጉድለት ለመሙላት ማሰባቸውን ታይም ዘግቧል። የዜግነት መስፈርቶችን በተመለከተ የሀገሪቱ ኮንግረስ የሚወስን ቢሆንም ወርቃማው ካርድ የኮንግረሱን ይሁንታ እንደማይፈልግ ትራምፕ ገልጸዋል።
ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።